እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል። ከመልካሙ እግዚአብሔር መልካምን ነገር ስንጠብቅ መልካም ነገር ያገኘናል። እግዚአብሔር መልካም ነው። ከእሱ ዘንድ መልካም ነገር አለ። የተበላሸ ነገር ይስተካከላል። የሚያስተካክል መልካም የሆነ አምላክ ስላለ። ትንቢተ ኢሳይያስ ምዕራፍ 43 ላይ 18 እና 19ን አነባለሁ። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ ይላል። እነሆ እነሆ ይላል የእግዚአብሔር ቃል። እነሆ አዲስ ነገርን አደርጋለሁ፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። ተውት። ያለፈውን ታሪክህን ዝጋው። እግዚአብሔር አዲስ ነገር አለው። አዲስ ምዕራፍ አለው። አንተ የማታቀው፣ አንተ የማታስተውለው ከመልካሙ አምላክ እግዚአብሔር አዲስ ታሪክ አለ። አዲስ ምዕራፍ አለ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል። ከእግዚአብሔር ዘንድ አዲስ ነገር አለ። አንተ የማታቀው፣ አንቺ የማታቂው፣ እኔ የማላቀው፣ እኛ የማናቀው እግዚአብሔር ዘንድ መልካም ነገር አለ። እግዚአብሔር መልካም አሳቢ ነው። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል። እናገራለሁ በጌታ በኢየሱስ ስም። በሕይወታችሁ በነገራችሁ ዙሪያ ላይ አለቀ ተቆረጠ ባላችሁት፣ ተዘጋ ባላችሁት ነገር ላይ የትንሣኤን ጌታ እጠራለሁ። የቃሉን ባለቤት ኢየሱስን እጠራለሁ። ታላቅና ኃይለኛ ነገርን የሚያደርገውን የእግዚአብሔርን ልጅ የኢየሱስ ክርስቶስን ስም እጠራለሁ። በሕይወት አዲስ ነገር በቀለ። በኑሮህ አዲስ ነገር በቀለ። በትዳርህ አዲስ ነገር በቀለ። በጤንነትህ አዲስ ነገር በቀለ። በስራህ በፋይናንስህ አዲስ ነገር በቀለ። በኢየሱስ ስም በቀለ። ዛሬ በሕይወታችሁ አዲስ ነገር የሚበቅልበት ሰዓት ነው። የእግዚአብሔር ቃል እንዲሁ ወደ እኔና ወደ እናንተ አልመጣም። የሚፈልገውን የሚሻውን ነገር ሊፈጽም መጥቷል። እግዚአብሔር ቃል እግዚአብሔር አዲስን ነገር የሚያደርግ አምላክ ነው። አዲስ ብርሃን ወጣልህ። ክብር ለእግዚአብሔር ይሁን። ከቃሉ የተነሳ፣ ከክርስቶስ ኢየሱስ የተነሳ እግዚአብሔር የተስፋ አምላክ ነው። ተስፋን የሚያድስ አምላክ፣ ተስፋን የሚያለመልም አምላክ ነው። የተዘጋን የሚከፍት አምላክ ነው። የታመሙትን የሚፈውስ አምላክ ነው። የወደቀን የሚያነሳ አምላክ ነው። እጁ የወደቀውን ሰው ታነሳለች። እጁ የታመመውን ሰው ትፈውሳለች። በኢየሱስ ስም እናገራለሁ። በሕይወታችሁ ዙሪያ አዲስ ነገር ተሰራ። አዲስ ነገር ተሰራ። ከትንሣኤ መንፈስ በኢየሱስ ስም ተናገርኩባችሁ። አዲስ ነገር በቀለ። አዲስ ምዕራፍ ተከፈተላችሁ። አዲስ ምዕራፍ ተከፈተልን። የተዘጉ በሮቻችሁ በጌታ በኢየሱስ ስም ተከፈቱ። እነሆ አዲስ ነገርን አደርጋለሁ። እግዚአብሔር የአዲስ ነገር አምላክ ነው። በጆሮ ያልተሰማ፣ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ ታምራት በኢየሱስ ስም በሕይወታችሁ ተፈጠረ ዛሬ። በሕይወታችሁ ተሰራ ዛሬ በኢየሱስ ስም። ከትንሣኤ አምላክ፣ ሃሌሉያ! የትንሣኤ ጌታ፣ አዲስን ነገር የሚያበቅል፣ አዲስን ነገር የሚፈጥር፣ አዲስን ነገር የሚያበጅ አምላክ አለ። የታመነ እውነተኛ አባት አለ። በሰው ዓይን ያልታየ እግዚአብሔር ለሚወዱት ያዘጋጀው አዲስ ነገር አለው እግዚአብሔር። በአንተ በኩል ስላለቀ በእግዚአብሔር ዘንድ አልቋል ማለት አይደለም። አንተ ማየት ስላልቻልክ እግዚአብሔር የለውም ማለት አይደለም። እግዚአብሔር አልቆበታል ማለት አይደለም። እግዚአብሔር አጥሮበታል ማለት አይደለም። እኛ ስላልገባን፣ እኛ ስላላየን፣ እኛ ስላልሰማን፣ ከእግዚአብሔር ስላልሰማን እግዚአብሔር አዲስ ነገር የለውም ማለት አይደለም። እግዚአብሔር አልቆበታል ማለት አይደለም። እግዚአብሔር አዲስ ነገር ማብቀል አይችልም ማለት አይደለም። እሱ ሕያው አምላክ ነው። እሱ አልፋና ኦሜጋ ነው። አሁን በሕይወታችሁ የተከፈተ አዲስ ምዕራፍ አለ። እግዚአብሔር ለሚወዱት ያዘጋጀው፣ ጠላት የማያውቀው፣ ሰዎች የማያውቁት፣ እግዚአብሔር ላንተ ያዘጋጀው አዲስ ምዕራፍ በኢየሱስ ስም ተከፈተ። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ተብሎ ተጽፏል። የራሱን አስተያየት፣ የራሱን አስተሳሰብ ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው፣ መልካም ነው። እግዚአብሔር መልካም ነው።
የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው፣ በሰላም መዋል ስለሚቻል። የእግዚአብሔርን ማዳን ተስፋ በማድረግ እግዚአብሔርን ስናመልክ መዋል እንችላለን። ለምን ቢባል እግዚአብሔር የታመነ አምላክ ነው። ለምን ቢባል እግዚአብሔር ሁሉን ቻይ አምላክ ነው። ለምን ቢባል እግዚአብሔር ሁሉን አዋቂ አምላክ ነው። ለምን ቢባል እግዚአብሔር እውነተኛ አምላክ ነው። ምንጭ ፈለቀላችሁ እናንተ የማታውቁት፣ እግዚአብሔር ለእናንተ ለሚወዳችሁ ለእናንተ ያዘጋጀው ምንጭ ይኸው በኢየሱስ ስም ፈለቀ። እዚህ ነው የእግዚአብሔር ቃል ሲናገር እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። አይደክሙም፣ አይታክቱም። እግዚአብሔር ስለማይደክም፣ እግዚአብሔር ስለማይደክም አንተም አትደክም። በውስጥ ያለው ኢየሱስ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ምን ታደርጋለህ አይባልም። በዚህ ነው የሚመጣ፣ በዚህኛው በር ነው፣ በዚህ በመስኮት ነው፣ በትንሹ በር ነው፣ አይ በነከሌ ነው አይባልም። እግዚአብሔር ይመጣል። ያለፈውን ነገር ተውት፣ ያለፈውን ታሪክ ዝጉት። ኢየሱስ ጌታ ነው። እነሆ አዲስ ነገርን አደርጋለሁ፣ እሱም አሁን ይበቅላል። አንተ ተስፋ ስለቆረጥክ እግዚአብሔር አዲስ ነገር አያደርግም ማለት አይደለም። እግዚአብሔር አልፎ ይሰራል። ያንተን ተስፋ መቁረጥ አልፎ ይሰራል። ስለሚወድ ይሰራል። ስለሚወድሽ መልካም ነገር ያደርግልሻል። ለምን ተስፋ አላደረግሽኝም ብሎ ዝም አይልም። አልፎ ይሰራል። አልፎ ያድናል። ወዶኛልና አዳነኝ። ተስፋ ቆርጠሃልና መልካም ነገር አላደርግም አይልም እግዚአብሔር። ተስፋ መቁረጥህን አይቶ ይመጣል። መውደቅህን አይቶ ይመጣል ሊያነሳ። መሳትህን አይቶ ይመጣል ሊመልስህ። ማዘንህን አይቶ ሊያጽናና ይመጣል። እግዚአብሔር ማለት ይሄ ነው። እግዚአብሔር ድንቅ አምላክ ነው። ተስፋ ቆርጠሃልና መልካም ነገር አላሳይህም አይልም እግዚአብሔር። ተስፋ ስትቆርጥ ይመጣል። ሲያልቅብህ ይመጣል። ተስፋ ሙጥጥ ሲልብህ፣ ተስፋ ሙጥጥ ብሎ ባለቀ ሰዓት ይመጣል። እግዚአብሔር እንደ ሰው አይደለም። እሱ አዳኝ ነው። በቃ ኢየሱስ አዳኝ ነው። ዛሬ እግዚአብሔርን ማዳን ማየት ሆነልህ። ዛሬ የእግዚአብሔርን ማዳን ማየት ሆነልሽ። ተስፋ የቆረጣችሁ፣ ተስፋችሁ ሙጥጥ ብሎ አልቆ ተስፋ የለም ያላችሁ፣ ቀኝና ግራችሁን አይታችሁ አለቀልኝ ያላችሁ፣ እግዚአብሔር አዲስን ነገር አደረገላችሁ። እግዚአብሔር አዲስ ምዕራፍን ከፈተላችሁ። እግዚአብሔር አይኖቻችሁን ከፈተላችሁ። እግዚአብሔር መልካም አምላክ ነው። በመከራም ቀን መሸሸጊያ ነው። ተስፋ የለም ባልክ ጊዜ፣ አለቀልኝ ባልክ ጊዜ፣ ያኔ ጌታ ማዳኑን ሊያሳይህ ይመጣል። እግዚአብሔር በእያንዳንዱ ቀን ላይ ይሰራል። በእያንዳንዱ ቀን ላይ የራሱን ሀሳብ ይሰራል። ተስፋ የለም ስላልክ ተስፋ የለም ማለት አይደለም። አዲስ ነገር የለም አይታየኝም ስላልክ፣ አንተ ስላልታየህ የለም ማለት አይደለም። እግዚአብሔር ዘንድ መልካም ነገር አለ። ያ መልካም ነገር ይኸው በኢየሱስ በሕይወት ተገለጠ። ሕይወት ዛሬ ታደሰ። በእግዚአብሔር ጣት ታደሰ። በእግዚአብሔር ቃል ታደሰ። በእግዚአብሔር ጉብኝት ታደሰ። እግዚአብሔር ሕይወትን የሚያድስ አምላክ ነው። እግዚአብሔር ሕይወትን የሚጎበኝ አምላክ ነው። እግዚአብሔር አለቀ በተባለው ሰዓት ላይ የሚገለጥ አምላክ ነው። እሱ ጌታ ነው። እሱ ንጉሥ ነው። እሱ ሕያው ነው። ቅዱስ አምላክ ነው።